In Turkey, riots against Syrian immigrants living in the country have spread to several cities now, with shops and buildings set on fire.
ቱርክ በጸረ ሶሪያውያን ስደተኞች ብጥብጥ ተናውጣለች። በነውጡ ከ70 በላይ ሰዎች ለእስር ሲዳረጉ ከፍተኛ መጠን ያለው ንብረትም ወድሟል። እንመለከተዋለን።
Well, many say the main takeaway from the first round of Iran's presidential election on Sunday is the lowest voter turnout since the Iranian Revolution.
በአውሮፕላን አደጋ የሞቱትን የቀድሞው የኢራን ፕሬዝዳንት ኢብራሂም ራይሲን ለመተካት የሚደረገው የኢራን ፕሬዝዳንታዊ ምርጫ ፉክክር ተጋግሎ ቀጥሏል። ሌላኛው መረጃችን ነው። ጤና ይስጥልን የተወደዳችሁ የሳሎን ዓለም የዜናና ዜና ትንታኔ ተከታታዮቻችን፣ ከዓለም ዙሪያ ያሰባሰብናቸውን ትኩስ ዜናዎችና ዜና ትንታኔያችንን እንደተለመደው ወደ እናንተ እናደርሳለን። አብራችሁን ሁኑ።
In Turkey, riots against Syrian immigrants living in the country have spread to several cities now, with shops and buildings set on fire.
ቱርክ በጸረ ሶሪያውያን ስደተኞች ብጥብጥ ተናውጣለች። በትናንትናው ዕለት በቱርክ የተለያዩ ከተሞች የጸረ ሶሪያውያን ስደተኞች አመጾችና ብጥብጦች ተቀጣጥለው የዋሉ ሲሆን፣ በዚህም ምክንያት ከ70 በላይ ሰዎች ለእስር ሲዳረጉ ከፍተኛ መጠን ያለው ንብረትም መውደሙ ታውቋል። በአመፅና ብጥብጦቹ የጥቃት ኢላማ የተደረጉት የሶሪያውያን ንብረት የሆኑ የንግድ ቤቶችና ሌሎችም ቁሳቁሶች ሲሆኑ፣ የቱርክ ዜጎች በሶሪያውያን ላይ ጥቃቱን ለማድረስ ምክንያት ያደረጉት አንድ ሶሪያዊ በ8 ዓመት ሴት ሕፃን ላይ የወሲብ ጥቃት ፈጽሟል በሚል ነው። ነገር ግን ይህ የብጥብጡን እሳት ለመጫር እንደ ሰበብ ተጠቀሙበት እንጂ የቱርክ ዜጎች በተለይም በሶሪያውያን ስደተኞች ላይ የዘር ጥላቻን የተመሰረተ አመለካከት ማንጸባረቅ ከጀመሩ ሰንበትበት ማለታቸውን ነው የአልጀዚራ ዘገባ የሚጠቁመው። ቱርክ በአሁኑ ወቅት ቁጥራቸው እስከ 3.6 ሚሊዮን የሚደርስ ሶሪያውያን ስደተኞች ያሉባት ሲሆን፣ እነሱን ኢላማ ያደረጉ ተመሳሳይ ዘር ተኮር ብጥብጦች ሲካሄዱ የአሁኑ ለመጀመሪያ ጊዜ እንዳልሆነ፣ ነገር ግን የብጥብጦቹ ዋነኛ ምክንያቶች ፕሬዝዳንት ረሲፕ ጠይብ ኤርዶሃን በሕዝብ ዘንድ ተወዳጅነትን እያጡ ከመምጣታቸውና የሀገሪቱ ኢኮኖሚ ከጊዜ ወደ ጊዜ በዋጋ ንረት ምክንያት የማይቀመስ እየሆነ ከመሄዱ ጋር እንደሚያያዝና የቱርክ ዜጎችም በኢኮኖሚ በኩል ያላቸውን ቅሬታ እንደ ማስተንፈሻ ፊታቸውን ወደ ሶሪያውያን ስደተኞች እንዳዞሩ ነው አንዳንድ በዚህ ዙሪያ የሚሰጡ አስተያየቶችና የሚቀርቡ ዘገባዎች የሚጠቁሙት። ሌላኛው የቱርክ ዜጎች በሶሪያውያን ስደተኞች ላይ ጥቃት ለማድረሳቸው በዋነኛ ምክንያትነት የሚጠቀሰው በሁለቱ ሀገራት መሪዎች በሶሪያው በሽር አልአሳድ እና በረሲፕ ጠይብ ኤርዶሃን ዘንድ ሲገለጽ የቆየው የሀገራቱን ግንኙነት የማሻሻል እንቅስቃሴ እስካሁን ተግባራዊ ያለመሆኑ ነው። ከዓመታት በፊት በሶሪያ ውስጥ ግጭት ሲነሳና ዜጎቿም ወደ ቱርክ ሲሰደዱ እነዚህ ሰዎች ወንድሞቻችንና ጎረቤቶቻችን ናቸውና ስንቀበላቸውም እንደሌላው ሀገር ስደተኛ አይደለም የሚለው የቱርኩ ፕሬዝዳንት ኤርዶሃን ንግግርና በሶሪያው ፕሬዝዳንት በሽር አልአሳድ በኩል በተደጋጋሚ የተገለጸውና የሁለቱን ሀገራት ግንኙነት መልሶ ለማሻሻል ብዙም አዳጋች እንዳልሆነ የሚናገረው ሀሳብ እስካሁን ወደ ተግባር አለመቀየሩ በዋነኛ ምክንያትነት ከሚጠቀሱት መካከል ሆኗል። ቱርክና ሶሪያን ለመሸምገል ኢራንና ሩሲያ ከዚህ ቀደም ጥረት አድርገው የነበረም ሲሆን፣ ኢራቅም ጭምር በዚህ አሸማጋይነት ውስጥ ለመሳተፍ ፍላጎት አሳይታ እንደነበር ይነገራል። ይህ የትናንትናው የቱርክ ዜጎች ጸረ ሶሪያውያን ስደተኞች ብጥብጥ የተቀጣጠለው በተለይም በማዕከላዊና ደቡብ ቱርክ ከተሞች ሲሆን፣ በሰሜን ቱርክ ግዛት በሚገኙ ከተሞች ደግሞ ጸረ ቱርካውያን ብጥብጦች ሲካሄዱ መዋላቸውም ታውቋል። ለዚህም ኤርዶሃን ከሶሪያ ጋር ያለውን ግንኙነት ወደ ሰላማዊና የተሻለ ሁኔታ ለማምጣት በበሽር አልአሳድ የቀረበውን ሀሳብ መደገፋቸው ምክንያት እንደሆነ የአልጀዚራ ዘገባ በሪፖርቱ አክሎ ገልጿል።
Well, many say the main takeaway from the first round of Iran's presidential election on Sunday is the lowest voter turnout since the Iranian Revolution.
የኢራን ፕሬዝዳንታዊ ምርጫ ፉክክር ተጋግሎ ቀጥሏል። ኢራን ከሰሞኑን የፕሬዝዳንታዊ ምርጫን ስታካሄድ የቆየች ሲሆን፣ የፕሬዝዳንታዊ ምርጫው የመጀመሪያ ዙር ባሳለፍነው እሁድ የተጠናቀቀ ሲሆን የመጨረሻ ውጤቱም የሚታወቀው በመጪው አርብ እንደሆነ ተጠቁሟል። ምርጫው የሚደረገው ከጥቂት ወራት በፊት በአውሮፕላን አደጋ የሞቱትን የቀድሞ የኢራን ፕሬዝዳንት ኢብራሂም ራይሲን ለመተካት ሲሆን፣ ለመጨረሻ እጩነት የቀረቡት ወግ አጥባቂው ሳይድ ጀሊልና ለውጥ ፈላጊ እንደሆኑ የሚገለጸው መስዑድ ፔዜሽኪያን ናቸው። ነገር ግን በዚህ ምርጫ ላይ የመራጮች ቁጥር አነስተኛ መሆን የኢራንን መንግስት ሲያሳስብ የቆየ ጉዳይ ሲሆን፣ ኢራን ወደ ቀድሞ የክብርና የታላቅነት ስፍራዋ መምጣት ካለባት ይህ የመራጮች ቁጥር ሊያድግ ይገባል የሚለው አጽንኦት ተሰጥቶት ሲገለጽ መቆየቱም ታውቋል።
አሁን ወደ ዕለቱ ዜና ትንታኔያችን እናመራለን። የኢራን ፕሬዝዳንታዊ ምርጫና የዓለም ጂኦፖለቲካ። ኢራን በመንታ መንገድ ላይ ቆማለች። ኢራን ከሰሞኑን የፕሬዝዳንታዊ ምርጫን ስታካሄድ ቆይታለች። ከጥቂት ወራት በፊት በአውሮፕላን አደጋ የሞቱትን የቀድሞው የኢራን ፕሬዝዳንት ኢብራሂም ራይሲን ለመተካት የሚደረገው የፕሬዝዳንታዊ ምርጫው የመጀመሪያው ዙርም ባሳለፍነው እሁድ የተጠናቀቀ ሲሆን የመጨረሻ ውጤቱም የሚታወቀው በመጪው አርብ እንደሆነ ነው የሚነገረው። በዚህ ምርጫ ላይ የመራጮች ቁጥር አነስተኛ መሆን የኢራንን መንግስት ሲያሳስብ የቆየ ጉዳይ ሲሆን ኢራን ወደ ቀድሞ የክብርና የታላቅነት ስፍራዋ መምጣት ካለባት ይህ የመራጮች ቁጥር ሊያድግ ይገባል የሚለው አጽንኦት ተሰጥቶት በዋነኛውና ከፍተኛ ስልጣን ባላቸው ሃይማኖታዊ መሪ አያቶላህ አሊ ሆሚኒ ዘንድም ጭምር በተደጋጋሚ ሲገለጽ ቢቆይም ባለፈው የእሁዱ የመጀመሪያው ዙር ምርጫ ላይ የተመዘገበው 40% የመራጮች ቁጥር ከኢራን አብዮት ወዲህ የመጨረሻው አነስተኛው ቁጥር መሆኑን ነው ዘገባዎች የሚጠቁሙት። ለማንኛውም ለፕሬዝደንትነት የመመረጥ ዕድል ያላቸው ሁለቱ የመጨረሻ ተወዳዳሪዎች ወግ አጥባቂው ሳይድ ጀሊልና ለውጥ ፈላጊ እንደሆኑ የሚገለጸው መስዑድ ፔዜሽኪያን ናቸው። የዛሬው የሳሎን ዓለም ዜና ትንታኔ ፕሮግራማችንም ስለዚህ የኢራን ምርጫ በተመለከተ የመራጮች ቁጥርን ጉዳይ፣ የኢራን መንግስት በዚህ መጠን ትኩረት የሰጠው ስለምንድን ነው? የመራጮች ቁጥርስ ለምን አነስተኛ ሆነ? ለመጨረሻው የፕሬዝደንትነት ፉክክር የቀረቡት እጩዎች የፖለቲካ ዝንባሌስ ምን ይመስላል? አሸናፊ የሚሆነው ተወዳዳሪ በኢራን የውስጥም ሆነ የውጭ ፖለቲካ ላይ ሊያመጣ የሚችለው ተጽዕኖስ እንዴት ይታያል? ይህ በኢራን የፖለቲካ አስተዳደር ውስጥ በተለይም ከኢራን አብዮት ወዲህ ከፍተኛ የመወሰን ስልጣን ካላቸው አያቶላ አሊ ሆሚኒ የጎላ ተሰሚነትና ተጽዕኖ አንጻርስ እንዴት ይታያል የሚለውን፣ እንዲሁም ለረጅም ዓመታት በኢራንና የምዕራቡ ዓለም በተለይም ከአሜሪካና እስራኤል ጋር ለዓመታት የዘለቀው የጠላትነት ግንኙነቱና ውጤቱ፣ የኢራን የኒውክሌር ጦር መሳሪያን የማምረት ፍላጎትና ወቅታዊውን የምስራቁና የምዕራቡ ዓለም ሀያላን አሰላለፍ አንጻር ኢራን በቀጣይ ምን አይነት አቋም ልታራምድ ትችላለች የሚሉትን ነጥቦች ለመመልከት እንሞክራለን። በዓለም ላይ ለየት ያለ የፖለቲካዊ አስተዳደር ስርዓት የምትከተለው ኢራን በአንድ ከሁሉም የበለጠውን ስልጣን በሚጨብጥ አያቶላ ተብሎ በሚጠራና በሌላ አንድ በምርጫ በሚሾም ፕሬዝዳንት የምትመራ ቢሆንም እንደሚታወቀው ላለፉት 3 አስርተ ዓመታት በላይ አያቶላ አሊ ሆሚኒ በኢራን ፖለቲካ ውስጥ ከፍተኛውን ስልጣንና ተጽዕኖ አድራጊነት ይዘው ቆይተዋል። ከኢራን አብዮት በፊት ሀገሪቷ የምትመራው ከምዕራባውያን መንግስታት በተለይም ከአሜሪካ ጋር ጠንካራ ግንኙነት በነበረው የንጉሳዊ አስተዳደር ቢሆንም በአብዮቱና ያንን ተከትሎ ባለው የኢራን የውስጥ ፖለቲካ ውስጥ በመግባት ነገሮችን ካቃወሰች ወዲህ የአሜሪካና እስራኤል ግንኙነት የጠላትነት ሆኖ መቆየቱ የሚታወቅ ነው። ሌላዋ ከኢራን ጋር ሁሌም በጠላትነት ስትተያይ የቆየች ሀገር እስራኤል መሆኗም እንዲሁ የሚታወቅ ሲሆን የኢራንና እስራኤል ጠላትነትም እስራኤል ከፍልስጤም ጋር ካላት ግንኙነት እንዲሁም በመካከለኛው ምስራቅ ፖለቲካ ላይ ከምታደርጋቸው እንቅስቃሴዎች ጋር ይያያዛል። አያቶላህ አሊ ሆሚኒ እንዳሉ ሆነው ከዚያን ጊዜ አንስቶ ለኢራን በፕሬዝዳንትነት የሚሾሙት በሙሉ ማለት ይቻላል ከእስራኤል ጋር በተያያዘ የሚያራምዱት አቋም ተመሳሳይ ሲሆን ሀገራቱ በጠላትነት ለመዝለቃቸው በተለይም ኢራን ምዕራባውያንን በተመለከተ የምታራምደውን ጠንካራ አቋም እንዲሁም የኒውክሌር ጦር መሳሪያን በድብቅ የማምረት ጥረት ማካሄዷን ተከትሎ የተጣለባት ማዕቀብ እንዳይነሳ ያደረገ ዋነኛ ምክንያት ነው ማለት ይቻላል። ምናልባት በኢራን የውስጥም ሆነ የውጭ ፖለቲካዊና ኢኮኖሚያዊ ሁኔታ ላይ ይህ ነው የሚባል የአቋም ለውጥ ለዓመታት አለመታየቱ በኢራናውያን ዘንድ ካሁኑ የምርጫ ውጤት በኋላም ለውጥ ይከሰታል ብሎ መጠበቅን አዳጋች ሳያደርገው አልቀረም። በዚህ ዙሪያ አስተያየት የሚሰጡ ባለሙያዎች ግን በተለይ የመራጩ ሕዝብ ቁጥር ከምንጊዜው ያነሰ ለመሆኑ የለውጥ ተስፋ አለመታየትና የህጋዊነት ጥያቄ ዋነኞቹ ምክንያቶች ናቸው ይላሉ። ባለሙያዎቹ ከዚህ በተጨማሪም በእስር ላይ ያለችው የኖቤል ሽልማት አሸናፊ የሆነችው ናርከስ መሐመዲ ከእስር ቤት ሆና ሰው በምርጫው ላይ እንዳይሳተፍ መቀስቀሷ እንዲሁም በመንግስትም ላይ ያላትን ተቃውሞ መግለጿም ለምርጫው መቀዛቀዝ አስተዋጽኦ ያደረገ ምክንያት ነው ይላሉ። የኢራን መንግስት የመራጮች ቁጥር እንዲጨምር እንቅስቃሴዎችንና ግፊቶችን ሲያደርግ የነበረው በኢራን የዘመናዊ ፖለቲካ ታሪክ በምርጫ የሚሳተፈው ሰው ቁጥር ህዝቡ በስልጣን ላይ ላለው መንግስት የሚሰጠውን ድጋፍ የሚጠቁም መሆኑና በአሁኑ ወቅት ደግሞ የመራጮች ቁጥር በዚህ መጠን መቀነሱ ለመንግስት አሳሳቢ መሆኑ የሚጠበቅ ነው ይላሉ ለዶቼ ቬለ አስተያየታቸውን የሰጡ ኢራናዊ ተመራማሪ። ምንም እንኳን በይፋ ባይገለጽም 60% የሚሆነው ድምጽ መስጠት የሚችል ህዝብ በምርጫው ለምን እንዳልተሳተፈ ልንመረምርና ምክንያቱን ልንረዳ ይገባል የሚል ሀሳብ በትልልቆቹ የኢራን መንግስት ባለስልጣናት ዘንድ እንዳለ ነው ተመራማሪዋ አክለው የሚገልጹት።
ለማንኛውም ከሁለቱ እጩዎች መካከል አንዱ ስልጣን መያዙ የማይቀር ሲሆን ሰኢድ ጀሊሊ የአያቶላህ አሊ ሆሚኒ ጠንካራ ደጋፊና በኒውክለር ጉዳይ ድርድር ሲያደርጉ ከነበሩ የኮሚቴ አባላት መካከል አንዱ ናቸው። በ2015 የነበረውንና ከኒውክለር ጋር በተያያዘ ከአሜሪካ ጋር የተደረገውን ስምምነት በኃይለኛው የተቹት ሰኢድ ጀሊል ከዚህ ቀደም ሁለት ጊዜ ለፕሬዝዳንትነት ተወዳድረው እንደነበርም ይነገራል። አንዳንድ ተንታኞችን ጠቅሶ ዶቼ ቬሌ እንደዘገበው ሰኢድ ጀሊል ካላቸው የጠነከረ ጸረ ምዕራብ የሆነ አቋም የተነሳ ፕሬዝዳንት ሆነው ቢመረጡ በኢራን የውጭ ግንኙነት ፖሊሲ ላይ የሚያሳድረው ተጽዕኖ እንደሚኖር ይገመታል። በአንጻሩ ተፎካካሪያቸው መስዑድ ፔዜሽኪያን በአንዳንድ ጉዳዮች ለምሳሌ እንደ ሴቶች መብትና ከጀሊል በተለየ ለዘብ ያለ አቋምን የሚያራምዱ ሲሆን ከሀገሪቱ የፖለቲካም ሆነ የሃይማኖታዊ ልሂቃን መካከልም አይደሉም። ከጀሊል የሚለያቸው ሌላው ነጥብ በ2015 የነበረውን የኒውክሌር ስምምነት መደገፋቸው ሲሆን በመንግስት ላይ ጠንካራ ተቃውሞ ያስነሳው የማህሳ አሚኒ ግድያ በነጻ አካል እንዲጣራም ይጠይቃሉ። ሀገሪቷ በውጭ ግንኙነት ላይ የምትከተለው የተጋላጭነት አካሄድ እንዲሁም በኒውክሌር ጉዳይ ላይ ስታራምደው የቆየችው አቋምም ሊሻሻል ይገባል ሲሉ ይከራከራሉ። የኢራን ኢኮኖሚ ችግሮች በተለይም ለዓመታት የተጣለባት ማዕቀብ ያደረሰባት ጉዳት፣ ከኢራን ጋር ዋነኛ ጠላት የሆነችው እስራኤል በጋዛ ላይ የምታደርሰው ጥቃት አሁንም አለመቆሙ፣ በኢራን የሚደገፈው ሄዝቦላ ጋር ከጊዜ ወደ ጊዜ እየተካረሩ የመጡት ሁኔታዎች ታክለውበት ኢራንን በመንታ መንገድ ላይ እንደቆመች ለመናገር የሚያበቁ ምክንያቶች ሆነዋል። በእርግጥም እንደሚታወቀው በኢራን የውስጥ ፖለቲካ አስተዳደር የአያቶላው ስልጣን እጅግ ከፍተኛ ከመሆኑ አንጻር ለውጥ ፈላጊ ፕሬዝዳንት ቢመረጥስ ምን ያህል ተጽዕኖ መፍጠር ይችላል በሚለው ላይ አሁንም ብዙ ኢራናውያን ብዙም ለውጥ ይኖራል ብለው እንደማያምኑ ይነገራል። አንድ አስተያየታቸውን ለመገናኛ ብዙሃን የሰጡ ኢራናዊ ለውጥ ፈላጊው መስዑድ ቢያሸነፉ እንኳን አብረው የሚሰሯቸው ፓርላማውና የብሔራዊ ደህንነት ምክር ቤቱ በሃይማኖት ዙሪያ አክራሪዎች በመሆናቸው ከባድ ፈተና እንደሚገጥማቸውና እንዲኖር የሚፈለገውም ለውጥ ብዙም ይሳካል ብሎ ለመጠበቅ አዳጋች መሆኑን ሲናገሩ ተደምጧል። የሆነ ሆኖ የኢራንን ምርጫ በተወሰነ መልኩም ቢሆን ተጽዕኖ ሊያሳድርበት የሚችል ሌላም አንድ ምክንያት እንዳለ ዘገባዎች የሚጠቁሙ ሲሆን ይኸውም ከዶናልድ ትራምፕ ለሁለተኛ ጊዜ የአሜሪካ ፕሬዝዳንት ሆነው የመመረጥ ዕድል ጋር የተያያዘ ነው። ትራምፕ ከኒውክለር ስምምነቱ በ2018 አሜሪካ እንድትወጣ ያደረጉ ሲሆን ከፍተኛ ግፊት በኢራን ላይ እንዲደረግ የሚል ፖሊሲንም ሲያራምዱ ቆይተዋል። አሁን ለፕሬዝዳንትነት የመጨረሻ እጩ ሆነው የቀረቡት ጀሊልም ሆነ ፔዜሽኪያን የአሁኑን የአሜሪካ ፕሬዝዳንታዊ ምርጫ የሚያሸንፈው ወገን ሊከተል የሚችለውን የፖሊሲ አቅጣጫ ያገናዘበ ስልት መንደፍ ይጠበቅባቸዋል። በምዕራባውያን በተለይም በአሜሪካና እስራኤል ዘንድ የኢራንን የኒውክለር ጦር መሳሪያ የማምረት ጥረት በአይነ ቁራኛ መከታተልና ምናልባትም ኢራን እንደምትለው ከኤሌክትሪክ ኃይል ውጪ ኒውክለርን ለጦር መሳሪያነት የምታውልበትን አቅም እንዳትገነባ የመከላከል አቋምና ተግባራዊ አካሄድ አለ። በሌላ በኩል ቀን ከሌት ኢራን ደግሞ በአብዛኛው ሚስጥራዊነትን በተከተለው የኒውክለር ጦር መሳሪያን የማምረት ጥረቷ ምክንያት እውነትም ይህ መሳሪያ ይኑራት አይኑራት እስካሁን በግልጽ አይታወቅም። ነገር ግን የቱንም ያህል የኢኮኖሚ ማዕቀብና የዲፕሎማሲያዊ መገለል ቢደርስባትም እስከዛሬ ድረስ በጽናት የቀጠለችው የኒውክለር ፕሮግራሟ በዓለም ጂኦፖለቲካም ሆነ በቀጠናዊ ፖለቲካ ላይ የመደራደሪያ መሳሪያና የተጽዕኖ ማሳረፊያ ሆኖ እንዳገለገላት አይካድም። የአሁኑ የፕሬዝዳንታዊ ምርጫ ውጤትም በተወሰነ መልኩ በኢራን የውጭ ግንኙነት ላይ ተጽዕኖ እንደሚያሳድር የሚገመተው አንድም ይህን ግምት ውስጥ በማስገባት ነው። የኢራንን የውጭ ፖለቲካ በተመለከተ ከምዕራባውያን ሀገራት ጋር ለዓመታት የዘለቀው የጠላትነት ግንኙነትና በተለይም ደግሞ አሜሪካና ምዕራባውያን አጋሮቿ በኢራን ላይ የጣሏቸው የኢኮኖሚ ማዕቀቦች፣ በየመን የሀውቲ ሚሊሻዎችን ከመደገፏ ጋር በተያያዘ የቀይ ባህር የመርከብ መጓጓዣ የንግድ መስመር ቀስ በቀስ በሌላ እየተተካ መምጣቱ ቀላል የማይባል ኢኮኖሚያዊ ጉዳት አድርሶባታል። ለዚህ ኢራን የምትወቀስበት የወታደራዊ ኃይልን መጠቀም፣ በተለያዩ ሀገሮች የያዙ ጦርነቶች ላይ መሳተፍና ታጣቂ ኃይሎችን መርዳት እንዳለ ሆኖ ከአብዮቷ ወዲህ እንደ ሌሎቹ የመካከለኛው ምስራቅ የአረብ ሀገራት ለምዕራባውያን በውስጥ ፖለቲካና በከፍተኛው የነዳጅ ሀብቷ ላይ ተጽዕኖ የማድረግ ፍላጎትን የማታስተናግድ መሆኗ እንዳስጠመዳት ይታወቃል። ለዚህም ኢራን ፊቷን ወደ ሩሲያና ቻይና እንዲሁም በቅርቡ ወደ ተቀላቀለችው ብሪክስ አዙራለች። እያካሄደች ካለችው ፕሬዝዳንታዊ ምርጫ ውጤት አንጻር ሀገሪቷ በመንታ መንገድ ላይ ቆማለች ሲሉ ባለሙያዎች አስተያየታቸውን የሚሰጡትም ከዚህ ተነስተው ነው። የተወደዳችሁ የሳሎን ዓለም ተከታታዮቻችን ለዕለቱ ያሰናዳንላችሁ ዜናና ዜና ትንታኔ ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገን ቻናላችንን like እና subscribe እንድታደርጉ ለማስታወስ እንወዳለን። ሰላም።